በቂ ምርት በማምረት ገበያውን የማረጋጋት ስራቸውን አጠናክረው እንደሚቀጥሉ በባህር ዳር ከተማ ያሉ አምራች ኢንዱስትሪዎች ገለጹ። የአገልግሎት አሰጣጡን በማሻሻልና መሰረተ ልማት በማሟላት ኢንቨስትመንቱ እንዲነቃቃ የጀመራቸውን ስራዎች አጠናክረው እንደሚቀጥል የባህር ዳር ከተማ አስተዳደር ገልጿል። የኢትዮጵያ ታምርት ንቅናቄ ተግባራዊ መደረጉ የአምራች ኢንዱስትሪዎች የማምረት አቅም እንዲያድግ እድል መፍጠሩን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። በቀለ ተሾመ ተጨማሪ አለው።
የባህር ዳር ከተማ አስተዳደር የከተማዋን የኢንቨስትመንት እንቅስቃሴ ለማነቃቃት ያለመ ውይይት ከባለድርሻ አካላት ጋር አካሂዷል። በውይይቱ የተሳተፉ አምራች ኢንዱስትሪዎችም እንዳሉት የጀመሯቸውን ምርት የማምረትና የስራ ዕድል ፈጠራ አጠናክረው በመቀጠል የክልሉ ኢኮኖሚ እንዲነቃቃ እናደርጋለን ብለዋል። በቂ ምርት በማምረት ወደ ገበያው በማቅረብ የጀመሩትን የገበያ ማረጋጋት ስራ አጠናክረው እንደሚቀጥሉም ተናግረዋል።
ከእጅ ንክኪ የሆነ ምርቶችን እያመረተ ነው ያለው። በቀን 400 ኩንታል የሚያመርት ፓስታ ፋብሪካ ነው። ወደ 120 የሚሆን ሰራተኞች የስራ እድል ፈጥሮ ቀጥሮ እየሰራ ነው ያለው።
በቀን እስከ 1000 ካርቶን የማምረት አቅም አለው። በሰራተኛ ደረጃ ደግሞ እስከ 60 ሰራተኛ ይዘናል። እነሱን አሳትፈን እያሰራን ያለ ነው። በቀጣይነትም ደግሞ የፈሳሽ ሳሙናን ለማምረት አስበናል። በሰፊው እየሰራን ነው። እሱንም ለማምረት ፈሳሽ ሳሙና፣ ደረቅ ሳሙናና የገላ ሳሙናዎችን አንድ ላይ ለማምረት አስበናል።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በበኩላቸውም ከተማ አስተዳደሩ መሰረተ ልማት በማሟላትና አገልግሎት አሰጣጡን በማዘመን ለኢንቨስትመንት ምቹ ሁኔታዎችን የመፍጠር ስራውን አጠናክሮ ይቀጥላል ብለዋል።
የጀመርነው ተስፋ ሰጭ የከተማ ልማት ስራ፣ የአገልግሎት አሰጣጥ ስራ፣ በተለይም አገልግሎታችንን ለማዘመንና አገልግሎት ሰጪው የመንግስት አመራርና ባለሙያ ላይ ያለውን መሰናክል ለማሳጠር ብዙ ርቀት ሂደናል፣ አጥንተናል፣ ችግር ለይተናል፣ ደረጃ በደረጃ እርምጃ መውሰድ ጀምረናል። ይህን አጠናክረን እንቀጥላለን፣ ምቹ ሁኔታ እንፈጥራለን። ስለዚህ ይህን ለማድረግ ግን የእናንተና የእኛ በአንድ ላይ ተመካክሮ መስራት በእጅጉ ወሳኝ ነው።
የኢትዮጵያ ታምርት ንቅናቄ በክልሉ ተግባራዊ መደረግ ከተጀመረ አንስቶም የአምራቾች ቁጥርና የስራ ዕድል ፈጠራ አቅማቸው ማደጉን የገለጹት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ናቸው። ንቅናቄው የአምራቾች የማምረት አቅም እንዲያድግ እድል መፍጠሩንም ገልጸዋል።
ንቅናቄውን ከጀመርን ጊዜ ጀምሮ 510 አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች ወደ ምርት እንዲቀላቀሉ፣ ወደ ገበያ እንዲቀላቀሉ አድርገናል። በዚህ በጀት ዓመት ብቻ ባለፉት 7 ወራት በክልላችን 111 አምራች ኢንዱስትሪዎች በአዲስ መልክ ምርት አስጀምረናል። ንቅናቄውን እንደ ክልል በምንጀምርበት ጊዜ የአምራች ኢንዱስትሪ የማምረት አቅም 49.4% ነው። አጠቃላይ ጥቅል የማምረት አቅሙ ማለት ባለፉት 3 ዓመታት በአምራች ኢንዱስትሪው ብቻ ከ91 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ ዕድል ተፈጥሯል።
በውይይቱ ወቅት አምራች ኢንዱስትሪዎች ምርቶቻቸውን ለእይታ አቅርበዋል።